ሻሎም፣ ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ ቅዱሳኖች፣ አገልጋዮች፣ የቤተ ክርስቲያን መሪዎች፣ ሁሉም ሰላም ነው። ሻሎም ሻሎም ነው። ኢየሱስ ጌታ ነው። ዛሬ እንግዲህ አገራዊ የሆነ የእርቅ ፕሮግራም ከሁሉም ክልል የመጡ፣ ከሁሉም ደግሞ ብሔሮች የመጡ ወደ 250 የሚጠጉ አገልጋዮችና የቤተ ክርስቲያን መሪዎች ያሉበትን ጉባኤ ወደ እናንተ እናደርሳለን። በጣም ድንቅ ጊዜ ነበረን። ስለዚህ እሱን ደግሞ እንድትመለከቱ ነው የምጋብዛችሁ። ምክንያቱም ቤተ ክርስቲያን አሁን ላለችው ያለውን አገራዊ የሆኑ ችግሮቻችንን የምንቀርፍበትን የወንጌል መሳሪያ፣ የቃሉ መሳሪያ አለን። ስለዚህ አገራዊ የሆነ የእርቅ ፕሮግራም ነው የተዘጋጀ የነበረው። ስለዚህ በዛ ፕሮግራም ላይ የተነሱ የእርቅ አምባሳደር በሚል እያንዳንዱ ሰው ከስልጠናው በኋላ ከመልእክቱን ይዞ፣ የይቅርታውን የፍቅሩን መልእክት ይዞ ሰማያዊ ዜግነትን በምድር ላይ ወክሎ እንደ አምባሳደር የሰማዩን ሕይወት በምድር ላይ እንዲገልጥ በተላከው መሰረት እነሱን ነገሮች ለማድረግ ስልጠና እና የቃል ጊዜ፣ የጸሎት ጊዜ፣ የምልጃ ጊዜ አገሩን ይዘን በእግዚአብሔር ፊት የምንቀርብበት ጊዜ ነው። ስለዚህ እንድትከታተሉ እንጋብዛለን። እናንተም ይሄንን ነገር ካዳመጣችሁ፣ ከሰማችሁ፣ በዚህ ጸጋ ከተካፈላችሁ በኋላ እርግጠኛ ነን የፍቅር፣ የይቅርታ፣ የሰላም አምባሳደሮች ሆናችሁ፣ የምህረት አምባሳደሮች ሆናችሁ፣ አስታራቂ የእግዚአብሔር ልጆች ሆናችሁ፣ መልእክተኛ ሆናችሁ ሰማይን እንደምትወክሉና ለምድራችን አንድ አስተዋጽኦ፣ ታሪካዊ አስተዋጽኦ እንደምታደርጉ ተስፋ እናደርጋለን። ስለዚህ በዚህ አምናለሁኝ። ፕሮግራሙን ተከታተሉ፣ ትለወጣላችሁ። ኢየሱስ ክርስቶስ ጌታ ነው።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም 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 ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ወደ አምላክ እጆች ይነሱ፣ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን። ወደ አምላክ እጆች ይነሱ፣ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
በመስቀል ላይ ሞቶልናል አባታችን ኢየሱስ ነው። በዘር በብሔር ላንጋጭ ደማችን ሰማያዊ ነው። በመስቀል ላይ ሞቶልናል አባታችን ኢየሱስ ነው። በዘር
አናዮ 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 ሶማትካዬ ማጎበነሲ ሀሾ ኢየሱስ ሶማትካዬኔ ማጎበነሲ ሀሾ ኢየሱስ ሀሾ ኢየሱስ ሀሾ ኢየሱስ ሀሾ ኢየሱስ ሀሾ ኢየሱስ ሀሾ ኢየሱስ። እስቲ በእልልታ በጭብጨባ አናዮ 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 ማትካየኔ ማጎበነሲ ሀሹ ኢየሱስ። እስቲ ሁሉ ሰው ሀሹ ሀሹ ኢየሱስ፣ ሀሹ ኢየሱስ፣ ሀሹ ኢየሱስ፣ ሀሹ ኢየሱስ፣ ሀሹ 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 ኢየሱስ፣ ሀሹ ኢየሱስ፣ ሀሹ ኢየሱስ። እስቲ አናዮ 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 አናዮ።
ዛሬ ከእናንተ ጋር ጥቂት የማወራው እንግዲህ ጥሩ ባለቤቴ ጥሩ አቅርባለች የሰላም አምባሳደር በሚል፣ እኔ ደግሞ የፍቅርና የእርቅ አምባሳደር በሉት እስቲ አጠገባቸው፣ የፍቅርና የእርቅ አምባሳደር። አሜን ነው። የፍቅርና የእርቅ አምባሳደር። ከሰዓት ደግሞ ሌላ አምባሳደር እናያለን። አሜን ነው። ኢየሱስ ክርስቶስ ጌታ ነው። አምባሳደር ነን እኛ፣ አምባሳደሮች ነን። ክብር ለኢየሱስ ይሁን። እስቲ በማቴዎስ ምዕራፍ 5 ላይ እናወጣና ከዛ እንጀምራለን። ከማቴዎስ ወንጌል ከተራራው ስብከት ነው የምንጀምረው። ከተራራው ስብከት ውስጥ ካለው አንደኛው ክፍል እንነሳና ነገር ግን ሙሉውን የተራራውን ስብከት ሙሉውን አጠቃላይ ነገር እንመለከታለን። መጀመሪያ ግን የመነሻ ክፍላችን ማቴዎስ ምዕራፍ 5 ከ43 ጀምሮ እስከ 48 ያለውን ይሆናል ማለት ነው። ከዚህ ክፍል ተነስተን ወደ ኋላ ወደ ምዕራፍ 5 ወደፊት እስከ ምዕራፍ 7 ድረስ ወደዚህና ወደዚህ እንልና ይሄኛውን ከተመለከትን በኋላ ደግሞ በሌላ ደግሞ በመልእክታት እናያለን። ስለዚህ እግዚአብሔር የተመሰገነ ይሁን። አሁን ቃሉን አነባለሁ። ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። የተባለ ነገር አለ፣ ያስባሉት ነገር አለ። እንደተባለ ሰምቷቸዋል። ያስባሉት ሰዎች ፈሪሳውያንና ሰዱቃውያን እንዲሁም ደግሞ የሕግ መምህራን ሲወርድ ሲዋረድ የመጣውን የሕጉን ስርዓት እየተረጎሙ እንደ ራሳቸው አባባል በባህላዊ መንገድ ተርጉመዋል። ስለዚህ አስብለውታል ማለት ነው። እኔ ግን እላችኋለሁ በሰማያት ያለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁም መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናብን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብ ያንኑ ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የተራራው ስብከት መለኪያ ያለው 5:48 ላይ ነው። መለኪያው የአባት ፍጹምነት ነው። የእግዚአብሔር ፍጹም ምልአት ነው። ፍጹም የሆነው የእግዚአብሔር ስታንዳርድ መለኪያ የሕይወት ሁሉ ቁንጮ ነው። ኢየሱስ ክርስቶስ የተራራውን ስብከት ምዕራፍ 5 1 ላይ 1 2 ላይ አፉን ከፍቶ አስተማራቸው ከሚለው ጀምሮ እስከ ምዕራፍ 7 መጨረሻው ድረስ፣ እስከ መጨረሻው ሰመሪው ድረስ ማለት ነው። ሰመሪው እንደ ጸሐፍት እንደ ፈሪሳውያን ሳይሆን እንደ ባለስልጣን ያስተምራል ብሎ ጸሐፊው እና ሕዝቡ በተሰጡት እስከ ድምዳሜው ድረስ የተራራው ስብከት የመለኪያው 5:48 ላይ ነው ያለው። ትልቁ መለኪያ አባት ነው። የአባት ፍጽምና መለኪያ ነው። የእግዚአብሔር የሕይወቱ መለኪያ፣ የሕይወት ሁሉ መለኪያ እዛ ላይ ነው ያለው። ሁሉም ነገር የሚታየው መነጽሩ በዛ መነጽር ነው። መነጽሩ ያ ነው፣ ወይም ደግሞ መለኪያው ያ ነው፣ መስፈርቱ ያ ነው። ነገር ሁሉ በዛ ይለካል። ነገር ሁሉ በዛ ይወድቃል። ነገር ሁሉ በዛ ተሰፍሮ ሊወድቅ ይችላል። ነገር ሁሉ በዛ ተሰፍሮ ደግሞ ሊያልፍ ይችላል። ይሄንን መነጽሩን ያዙልኝ፣ 5:48 ማለት ነው። ነገር ግን እዚህ ቦታ ላይ አሁን በንዑስ ርዕስ የምትይዙት ላቅ ያለ ህይወት፣ እስቲ በሉት አጠገባችሁ ላይ ላቅ ያለ ህይወት። ይኸውልህ የፍቅርና የእርቅ አምባሳደርነት የላቅ ያለው የመንግስቱ ህይወት ነው።
ልቀት ያለው ህይወት ነው። ምን ብልጫ አላችሁ ይላል። ምንድነው ብልጫ? ከቀራጭ ምንድነው ብልጫ? ቀራጭ ማለት ያው ታውቃላችሁ፣ እናንተ አገልጋዮች ናችሁ። ቀራጭ ምንድን ነው? በሮምና በአይሁድ ማህበረሰብ መካከል ሆኖ እንደ ባንዳ ሆኖ እየቀረጠ፣ አይሁዳዊ ነው፣ ነገር ግን የሮም ወዳጅ ነው። የሮም ወዳጅነቱን ደግሞ በአይሁድ ማህበረሰብ ውስጥ ያለውን ማህበራዊ በተለይ ደግሞ ኢኮኖሚያዊ ቀውስ የሚያመጣ ነው። ቀራጭ እንኳ ዝቅተኛው፣ በአይሁድ አስተሳሰብ ዝቅተኛው ኃጢአተኛ የተባለው የሚወደውን ይወዳል፣ የሚጠላውንም ይጠላል። ይሄ የቀራጭ ልኩ ይሄ ነው፣ መለኪያው ይሄ ነው። የወደደውን ይወዳል፣ የሚጠላውን ይጠላል። ሌላ ደግሞ መለኪያ አለ። አህዛብ የተባሉ አሉ። አህዛብ ደግሞ ቅድም ተምረናል። አህዛብ ማለት በሕግን ያልተቀበሉ፣ ከአይሁድ ስርዓት ውጪ በብሉይ ኪዳን ያሉ አጠቃላይ እነዛን ምን ይላቸዋል? አህዛብ ይላቸዋል። አህዛብ ራሱ አህዛብ ሕግ የሌለው አህዛብ ወይም ደግሞ ያልተገረዘው አህዛብ፣ በብሉይ ኪዳን ኪዳን የለሹ አህዛብ ራሱ የሚወደውን ይወዳል። እጅ ለሚነሳው እጅ ይነሳል፣ የሚጠላውን ይጠላል። አሁን እንግዲህ አህዛብም ይሄን ያደርጋል፣ ቀራጩም ይሄን ያደርጋል። አንተ ከነሱ በምን ትለያለህ? ያንተ ብልጫ ምንድን ነው? የአንድ የእግዚአብሔር መንግስት ማህበረሰብ ውስጥ ያለ ደቀ መዝሙር ብልጫው ምንድን ነው? ብልጫ ያለው ፍቅር አለ ማለት ነው። የሚወደውን የሚወድ ሳይሆን፣ የሚጠላውን የሚጠላ ሳይሆን ብልጫ ያለው ፍቅር አለ። 5:48 ላይ እንዳለው 5:48ን ፍጹም ይለዋል አባት። አባት ፍጹም ነው ይላል። ምንድን ነው ፍጽምና? በዚሁ ክፍል ላይ ክፍሉ ራሱ ክፍሉን እንዲፈታው እንፍቀድለት። እንደዚህ ይላል፣ ለክፉዎችም ለደጎችም ፀሐይንና ዝናብን እኩል ያዘንባል፣ አይለይም። ይሄኛው ጻድቅ ነው ብሎ በጽድቁ ሌላ ነገር አይሰጠውም። ይሄኛውን ክፉና ኃጢአተኛ ብሎ ሌላ አይሰጠውም። በተለይ ተፈጥሮን እኩል ነው ያደላት፣ ለኃጢአተኞችም እንደገናም ለኃጢአተኞችም ለጻድቃኑም። ስለዚህ የተፈጥሮው ማለት ዝናብ፣ የተፈጥሮው ፀሐይ ምን ማለት ነው? ፀሐይና ዝናብ፣ ፀሐይና ዝናብ የሚለው ምንድን ነው? Season ን የሚያመለክት ነው አይደለም? እንደ ወቅትን የሚያመለክት ነው። ስለዚህ የእግዚአብሔር የፍጽምና ፍቅሩ አድሎ የለሽ ነው። አድሎ የለም እሱ ጋር። የተገረዘ አይልም፣ ያልተገረዘ አይልም። እግዚአብሔር ጋር ኃጢአተኛ ነው አይልም፣ ጻድቅ ነው አይልም። ለመልካምነቱ ራሱ ባህሪው መልካም ነው። አሜን ነው። በሰዎች ወይም ደግሞ በሰዎች ድርጊት ላይ የተመሰረተ ፍቅር የለውም። እግዚአብሔር በማንነቱ ፍጹም ነው ሲል በማንነቱ ራሱ ፍቅር ነው። አዎ፣ ጌታ ይባረክ። እዚኛው ስለረገመው አይረግመውም፣ እዚኛው ደግሞ ስለባረከው አይባርከውም። ለባረከውም ለረገመውም እሱ ብሩክ ነው። ፍቅር ነው እግዚአብሔር። እስቲ አሜን ነው። እግዚአብሔር መለኪያው ይሄ ነው። ፍጽምና ማለት አድሎ የለሽ፣ አሜን ነው። ልዩነት የማያደርግ፣ የማያደላ፣ ኃጢአተኛ ብሎ የማያገል፣ ጻድቅ ብሎ የማያገል፣ ሁሉንም እኩል የሚመለከት፣ እኩል የሚባርክ። ስለዚህ ፀሐይና ዝናብ የሚለው፣ ፀሐይና ዝናብ፣ እስቲ ዝናብ ከሌለ ብላችሁ አስቡ። ዝናብ ከሌለ ጠቅላላ እርሻውን የሚወክል ነው አይደለም እንዴ? ፀሐይ ከሌለ ብላችሁ አስቡ። ብርሃንም ነው። ከብርሃንም ጋራ ከእርሻም ጋራ ከምግብ ጋር አጠቃላይ የመኖር ስርዓት ማለት ነው። ለአጠቃላይ ለመኖሩ ስርዓት ለኃጢአተኛውም እኩል ሰጥቶታል፣ ለጻድቁም እኩል ሰጥቶታል። እግዚአብሔር ፍጹም ነው ማለት አድሎ የለሽ ነው። ለሁሉም አቅርቦት አለው። እንግዲህ ክፍሉ ክፍሉን ነው የፈታው። ስለዚህ አሁን እኛ የሚጠበቅብን የፍቅር አይነት፣ እኛ የሚጠበቅብን የፍቅር አይነት ስታንዳርዱ መለኪያው እንደ አሕዛብ አይደለም፣ እንደ ቀራጭም አይደለም። እንደ ቀራጭ የሚወዱንን ለመውደድ፣ የሚጠሉንን ለመጥላት፣ የሚረግሙንን ለመርገም አይደለም። ክፉ ለሚያደርጉብን ክፉ ለማድረግ አይደለም። እንደገናም ደግሞ የሚባርኩህን ለመባረክ፣ የሚሰጡህን ለመስጠት፣ ሰላም የሚሉህን ሰላም ለማለት፣ እዚህ ጋር ደግሞ እንደ አሕዛብም አይደለም። ሃሌሉያ። በጥፊ ሲሉህ ይሄኛውን መልሰህ ትሰጣለህ። በፍቅር ነው የምታሳየው። ምን ማለት ነው? ይሄኛውን ሲመታ ይሄኛውን ስትሰጠው ከዛ በኋላ ያቆማል። ምን ይቀረዋል ማለት ነው? ይሄኛውን ከመታ በኋላ የሚቀረው የትኛው ነው? ይሄኛውን አይደል? ይሄኛውን ከደገመ በኋላ የት ያደርግሃል? እስቲ አሜን ነው ወይ? ይኸውላችሁ ይሄ ምዕራፍ 4 ላይ ቶሎ እንሂድ እስቲ። ይሄ እኮ የመንግስቱ፣ አያችሁ፣ ፍቅር በመንግስቱ ባህሪ ነው። በእግዚአብሔር መንግስት ባህሪ ፍቅር ሲተረጎም በአባት በመንግስቱ ዋና ነው የሚለካው። ስለዚህ ፍቅር የእግዚአብሔር መንግስት ባህሪ ነው ነው የሚለን የተራራው ስብከት። ፍቅር የእግዚአብሔር መንግስት ባህሪ ነው። የእግዚአብሔር መንግስት ባህሪ ነው። የእግዚአብሔር መንግስት ባህሪ ነው። እግዚአብሔርን የሚወክል ነው። እግዚአብሔርን ወካይ ነው። ለዚህ ነው ምዕራፍ 4 ጀምሮ ከ16 የእግዚአብሔርን መንግስት እየሰበከ ይላል አይደል እንዴ? የእግዚአብሔርን መንግስት እየሰበከ ከ16 ጀምሮ የእግዚአብሔርን መንግስት፣ ከዛስ ደግሞ ሰመሪ ሲሰጥ ከ23 እስከ 25 ድረስ ምዕራፍ 4 ላይ ሰመሪ ይሰጣል። ማለትም ማጠቃለያ ይሰጣል። አንድ ታሪክ ትረካውን ካደረገ በኋላ ታሪኩን ጠቅለል አድርጎ ያቀርባል። ታሪኩ ጠቅለል አድርጎ ሲያቀርበው ምንድን ነው? በከተሞች፣ በመንደሮች፣ በአካባቢዎች ኢየሱስ እየዞረ የእግዚአብሔርን መንግስት ሰበከ፣ አጋንንትን አወጣ፣ በሽተኛን ፈወሰ፣ እንዲህ አደረገ ይሄ ያለውን ነገር ምን ያህል መዝጊያ ይሰራለታል። የታሪክ መክፈቻ አለ፣ ትንሽ ትረካ አለ። ከትረካ በኋላ ደግሞ የታሪኩን መዝጊያ ይሰጣል። ስለዚህ ይሄ ሁሉ በምንመለከትበት ጊዜ ላይ ከምዕራፍ 4 ጀምሮ ኢየሱስ አገልግሎቱን ከጀመረ ጀምሮ፣ በተለይ ደግሞ እኛ ካለው ከምዕራፍ 5 አፉን ከፈተ ከሚለው እስከ ምዕራፍ 7 እስከ መጨረሻ ድረስ ያለውን የእግዚአብሔር መንግስት፣ መንግስተ ሰማያት፣ የእግዚአብሔር መንግስት፣ መንግስተ ሰማያት፣ ሰማይ የሚሉትን ቃላት ተደጋጋሚ አለ። ስለዚህ ማንኛውም የህይወት ስርዓት እዚህ ቦታ ላይ ኢየሱስ የተናገረው ማንኛውም የህይወት ስርዓት መንግስቱን ተኮር ነው። የእግዚአብሔር መንግስት ይሄንን ትመስላለች። የእግዚአብሔር መንግስት ህይወት ይሄንን ይመስላል። የእግዚአብሔር መንግስት አስተምህሮት ይሄንን ይመስላል። ምዕራፍ 5 ላይ ሂዱ። አሁን ወደ ጀመርኩበት ልመጣ ነው። ምዕራፍ 5 ላይ ቁጥር 21 ለቀደሙት አትግደል እንደተባለ ሰምታችኋል። አያችሁ፣ ትምህርት አለ። ኢየሱስ 5:2 ላይ አፉን ከፈተ ብሎ ያስተማረው የመንግስቱ ትምህርት አለ። ሌላ ደግሞ አፉን ከፍቶ ያስተማረው ትምህርት አለ። ያስባለው ጸሐፍቶች አስብለውታል፣ አይሁዶች አስብለውታል፣ የሕጉ መምህራን አስብለውታል። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው እያሉ ሕጉን በማይሆን መልኩ ተርጉመውታል። ሰዋዊ አድርገውታል። ሰው ሰራሽ የሽማግሌዎች ወግ ይለዋል ምዕራፍ 15 ላይ፣ የሰው ስርዓት ይለዋል ምዕራፍ 15:7 ላይ። እነዚህ ሁሉ ያስባሉት ነገሮች ምን ሆነዋል? የሰው ትምህርት፣ የሽማግሌዎች ወግ ሲወርድ ሲዋረድ የመጣ ሕጉን ያልተረጎመ ነው። ኢየሱስ ግን ምን አለ? እኔ እላለሁ። እስቲ እጆቻችሁን ዘርጉና እኔ እላለሁ ብሏል በሉ። እስቲ እኔ እላለሁ ብሏል በሉ። አዎ፣ ሕጉን ሲተረጉመው እንዲህ ተብሏል። እኔ ግን እኔ እላለሁ። እኔ እኔ የተባለው ኢየሱስ እኔ እኔ ላከኝ ብለህ ለሙሴ የተናገረው፣ ሙሴ ሕግን የተቀበለው፣ ያ ለሙሴ ሕግን የሰጠው እኔ እላለሁ ትርጉሙ ማለት ይሄ ነው። ሕጉ ሲተረጎም ይሄንን ይመስላል። እነሱ እንደዚህ ያስብለውታል። ሕጉ ግን መጀመሪያ ሲተረጎም እንደዚህ ነው ትርጉሙ። ስለዚህ ሕጉን አስተካከለው፣ ትርጉሙንም ሰጠው፣ ተግባራዊ ነገሩንም አቀረበው። ሃሌሉያ! ኢየሱስ ጌታ ነው። የሚገርመው ነገር ከምዕራፍ 5 እስከ 7 ብቻ ሳይሆን ሙሉ ወንጌላትን ስታዩ ሕጉን ልፈጽም መጣሁ አላለም ኢየሱስ? የሚገርመው ነገር ከሰው ልጆች መካከል አሕዛብ አይቆጠሩም። ለምን? ሕግ አልተሰጣቸውም። ከሰው ልጆች መካከል ከሕግ በታች ኖሮ ሕጉን ጢም አድርጎ ፍጹም ያደረገው አንድ ብቻ ነው የተገኘው፣ እሱም ኢየሱስ ነው። ኢየሱስ ሕጉን ተርጉሞታል በሉታል፣ ሕጉንም ኑሮታል በሉታል። እንከን የለሽ ሆኖ፣ አሜን ነው። ለዚህ ነው ያጸደቀን፣ ለዚህ ነው ሊያድነን የቻለው፣ ለዚህ ነው የእግዚአብሔርን ፍጽምና ምልአት የሰጠው። ስለዚህ የእግዚአብሔር የሕጉ ምልአት ፍጻሜ የተባለው ይኸውላችሁ፣ በተፈጥሮ ነግሬያችሁ፣ በፀሐይና በጨረቃ ነግሬያችሁ፣ በ person ግን Jesus ነው። አያችሁ፣ እንደ ሰው ስንነጋገር፣ እንደ person ስንነጋገር ከፀሐይና ከዝናብ ይበልጣል። እርሱም ማን ይባላል? የመንግስቱ ንጉሥ ኢየሱስ ይባላል። ኢየሱስ የእግዚአብሔር ፍጹም ሙላት ነው። አያችሁ፣ ትንቢት ሁሉ መጣና አካል የለበሰበት፣ ሕግ ሁሉ መጥቶ አካል የለበሰበት፣ አሜን ነው። ታሪክ ሁሉ መጥቶ፣ የትውልድ ሐረግ ሁሉ መጥቶ አካል የለበሰበት፣ ኧረ አሜን ነው ወይ? ታሪክ ሁሉ ሄዶ ሄዶ ቁንጮን መደምደሚያ የሆነበት፣ የሰማዩም የምድሩም ልኬቱ የእግዚአብሔር ሙላት የሞላበት ኢየሱስ ነው። ኢየሱስ ደግሞ ለአሕዛብም ይሰጣል፣ ለአይሁድም ይሰጣል። ሕግ ለሌለውም ይሰጣል፣ ሕግ ላለውም ይሰጣል። ኧረ እስቲ ኢየሱስ በሉ አንድ ጊዜ። ኢየሱስ፣ ኢየሱስ። አዎ፣ እግዚአብሔር ከፀሐይና ከዝናብ ይልቅ ወደር የሌለው፣ አድሎ የለሽ መሆኑን የተረጋገጠበት ስጦታው ኢየሱስ ነው። እንካ ኢየሱስን ለማን? ለአይሁድ እንካ። ቅድም እንደተማርነው ባለቤቴ እንዳነሳቸው እንካ ለአይሁድ፣ እንካ ደግሞ ለአሕዛብ። ይሄኛውም የበላይ ሊሆን አይችልም፣ ይሄም የበታች ሊሆን አይችልም። ሁሉም በክርስቶስ መነጽር በእግዚአብሔር ፊት እኩል ነው። ስለዚህ ተተርጉሟል፣ ተግባራዊም ሆኗል። እኛ አሁን እሱን ለመፈጸም አንታገልም። Already ተፈጽሞልናል። እስቲ እጆቻችሁን ዘርጉና ተፈጽሞልኛል በሉ። ተፈጽሞልኛል። አሜን ነው። አዎ፣ ጣራው ተነክቷል። አሁን የእግዚአብሔር ልኬት መስፈርቱን አካል ለብሷል በኢየሱስ። አንተ አካል ባታለብሰውም አካል የለበሰውን እንድታምን ብቻ ነው የተጠራ። ስለዚህ የእግዚአብሔር ፍቅር ለዓለም ሁሉ እኩል ሆኖ የቀረበበት መካከለኛ ኢየሱስ ብቻ ነው። እስቲ ኢየሱስ በሉ አንድ ጊዜ። ለከተማ የሚያስፈልገው፣ ለአገር የሚያስፈልገው፣ ለአገልጋይ የሚያስፈልገው፣ ለቤተ ክርስቲያን የሚያስፈልገው፣ ለኢትዮጵያ የሚያስፈልጋት፣ ለኤርትራ የሚያስፈልጋት፣ ለምስራቅ አፍሪካ የሚያስፈልጋት፣ ለአፍሪካ፣ ለአውሮፓ፣ ለኤሽያ የሚያስፈልገው አንደኛ አካል ለብሶ የሰውን ልጅ ነገር ሁሉ ሙሉ ያደረገ፣ የእግዚአብሔርን መስፈርት ያሟላ፣ የሰውን መስፈርት ያሟላ አንድ ስጦታ ፍቅር የሆነ ኢየሱስ። ሃሌሉያ! ኢየሱስ ነው። በሕግ በኩል ብትመጣ ታገኘዋለህ። በትንቢት በኩል ብትመጣ ታገኘዋለህ። በትውልድ ሐረግ በኩል ብትመጣ ታገኘዋለህ። በታሪክ መካከል ብትመጣ ታገኘዋለህ። በእግዚአብሔር በኩል ብትመጣ ታገኘዋለህ። በአንተ በኩል ብትመጣ አንተ አትችልም፣ እችላለሁ ብሎ ታገኘዋለህ። ኢየሱስ፣ ኢየሱስ። ኦ ሃሌሉያ! ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ! በቃ ይሄ ነው። አሁን አንተ የበላይም አትሆንም፣ የበታችም አትሆንም። እኩል ስጦታ ተሰጥቶናል። እኔንም አንተንም እኩል ያደረገ አንድ ስጦታ ነው፣ ኢየሱስ ይባላል። ፀሐይና ዝናብ ብቻ አይደለም፣ ከፀሐይና ከዝናብ የበለጠ የእግዚአብሔር ፍቅር የተገለጠበት። ኧረ አንድ ጊዜ አሜን ነው ወይ? ኢየሱስ ለኦሮሞው ተሰጥቷል፣ ለትግሬው ተሰጥቷል፣ ለአማራው ተሰጥቷል፣ ለ80ዎቹ ተሰጥቷል። ኢየሱስ። ሃሌሉያ፣ ሃሌሉያ፣ ተሰጥቷል። የበላይ ነኝ ልትል አትችልም። ስጦታ አንድ ነው። የበታች ነኝ ልትል አትችልም። ስጦታው አንድ ነው። ኧረ አንድ ነው። ይሄንን የያዘችው ቤተ ክርስቲያን ግን አሁን የት ነው ያለችው?
ይሄንን መልእክት፣ ይሄ ወንጌል፣ ይሄ የእግዚአብሔር መንግስት የተሰጣት አገልጋዮቿ ምን ይመስላሉ? እንደዚህ ያስባሉ? ዘማሪዎቿ እንደዚህ ያስባሉ? አስተናጋጆቿ እንደዚህ ይመስላሉ? አገልጋዮቹ፣ ነቢያቶቹ፣ ሐዋርያቶቹ ይሄን ይመስላሉ? እንደዚህ ነው የሚያስቡት? በፀሐይና በዝናቡ እኩል የሆነ ፍጹም የሆነውን እግዚአብሔር ይታያቸዋል ወይስ ፍቅራቸው የሚያደላው ሰላም ላላቸው፣ ለቀረባቸው፣ ለቀረበው ዘር፣ ለቀረበው ወዳጅ፣ ለቀረበው? ይሄ ሰዋዊ ነው። ይሄ ቀራጫዊ ነው። ይሄ አህዛባዊ ነው። የእኛ ግን እንደዚህ ነው። የሰማይና የምድር እግዚአብሔር ነው። ሁሉም ደግሞ የእኛ ነው። አሜን ነው። አንድ ጊዜ ትዝ ይላችኋል፣ ቆሮንቶሶች እኔ አሉ የጳውሎስ ነኝ አሉ። እዚህ ጋር እኔ አሉ የአጵሎስ ነኝ አሉ። እኔ አሉ በጣም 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 ደግሞ የጴጥሮስ ነኝ አሉ። እኔ አሉና የክርስቶስ ነኝ አሉ። የክርስቶስ ነኝ ያሉትም right አልተሰጣቸውም። የክርስቶስ ከሆኑ እነዚህን መጠቅለል ነበረባቸው። የክርስቶስ ሆነ ጴጥሮስንም ጳውሎስንም ያዕቆብንም ሁሉንም አጵሎስንም ይጠቀልላል እንጂ ለብቻው ክርስቶሳዊ አይሆንም። እግዚአብሔር ዓለምን በክርስቶስ ጠቅልሏላ። እስቲ አሜን ነው ወይ? አጠገባችሁ ላለው በቤተ ክርስቲያን ውስጥ group ቡድን እኮ አይፈቀድም በሉት። ባህሪው አይደለም በሉት። ቅድም አይተናል። ኤፌሶን በሕግ አማካኝነት፣ በደንብ አማካኝነት፣ በዘር አማካኝነት የተሰራውን ግድግዳው ምንድን ነው ያደረገው? አፈረሰው። ይኸውልህ የቡድን ግድግዳ ፈርሷል እንጂ እንደገና የግድግዳ ቡድን በቋንቋ በባህል ልትዋቀር አይፈቀድልህም። አንድ ህዝብ ነህ። እስቲ አንድ ህዝብ ነን በሉ። አንድ ህዝብ ቡድን አይፈቀድም። መቧደንን ዜሮ ነው ያደረገው። መስቀል በሉ አንድ ጊዜ እጆቻችሁን ዘርጉና መስቀል በሉ፣ መስቀል በሉ። አንድ የቡድንን ግድግዳ ምንድን ነው ያደረገው? ዜሮ ነው ያደረገው። ይኸውልህ እንደዚህ ነበረ። እዚህ ጋር ሆነ ይሄኛው ይሄንን አያይም፣ ይሄኛው ይሄንን አያይም። ኢየሱስ መጣና መስቀል ሲሰራ በው ብሎ አሁን ይሄኛው እዚህ ጋር የሚያየው ኢየሱስን ነው። በኢየሱስ አህዛቡ አይሁዱን ማየት ይችላል። አይሁዱ አህዛቡን ማየት ይችላል። በእነሱ ሕግ መጣ። በእነሱ ዓለምን ለማዳን ጀመረ። በእነሱ አካል ውስጥ መጣ። በእነሱ ጀምሮ ይወጣል ለማለት ነው። ዘርን ለማስፋፋት ኢየሱስ ክርስቶስ አይሆንም። ምናልባት ከመንደርህ ጀምር ተልእኮን ሊልህ ይችላል። አይደል? ከመንደርህ ጀምር በሉት። አጠገባችሁ ላለ ከመንደርህ ጀምር። አዎ፣ ከዘርህ ጀምር፣ አዎ፣ ከቦታህ ጀምር፣ ከመንደርህ ከቤተሰብህ ጀምር ይልሃል ወንጌል። እስቲ አሜን ነው ወይ? ዘረኝነትን ግን ይሄ ጥቅስ አያስፋፋም። አሜን ነው። የማዳን የታሪክ የቅደም ተከተል ወይም ደግሞ የማዳን የታሪክ የቅደም ተከተል ፈሰስ ነው የሚባለው። ይሄ theological እንደዚህ ነው ማየት ያለብን። አንድ ነገር ልንገራችሁ። በአንድ ቋንቋ ብትሰበሰቡ ብቻ አይደለም፣ ከአንድ ወላጅ ብትወለድም ትጣላለህ። ወንድሜ እንትን ነው፣ የወደክ ነው አንተ፣ የወደቀ ነው። በአንድ ቋንቋ መሰብሰብ አንድነት አያመጣም። በፍጹም አምጥቶም አያውቅም፣ ሊያመጣም አይችልም። እነግርሃለሁ፣ አሁንም ይኸው እነግራችኋለሁ፣ አያመጣምም፣ ሊያመጣም አይችልም። ምክንያቱም ልጄ ልጄ ከኔ ጋር ሊጣላ ይችላል። የወደቀ ነው፣ ስጋ ነው፣ ይህ ስጋ ነው። እኔን ቢመስልም እንኳ ራሱ አፍንጫው እንትኑ ምናምን ቢመስልም በአፍንጫ በአይን ብትመሳሰል፣ በጸጉሩ እንኳ ብትመሳሰል አይሆንም። በቆዳ ጥቁረት እንኳ ደመቅ ያለ ጥቁር ብትሆን አንተ አንድ አትሆንም። እነግርሃለሁ። አንድነት ውስጣዊ ነው ብሎ ታጠቅባችኋል። አካላዊ አይደለም፣ ውጫዊ አይደለም፣ ውጫዊ አይደለም። መጽሐፍ ቅዱሳዊ አንድነት ውስጣዊ ነው። እስቲ ውስጣዊ ነው በሉ አንድ ጊዜ። ውስጣዊ ነው፣ አመለካከታዊ ነው።
የስታንዳርዱን አመለካከት ውስጥ ሲኖር ነው አንድ የምትሆነው። ኢየሱስ ምንድን ነው ያለው? እነሱ የፈጠሩት እንደተባለ ከውጭ ነው የተረጎሙት። ዝሙትን መግደልን ሲለው መቀንጠስ ነው ለነሱ። እኔ ግን የሚጀምረው ከመጥላትና ደንቆሮ ከማለት ይጀምራል። በቃ ከውስጥ ነው። ውስጥህ ጠልቶ አፍህ ደንቆሮ ብሎ ከጀመረ ባትቀነጥሰውም ቀንጥሰኸዋል። ይሄ ነው ያው የእግዚአብሔር መንግስት ትርጉም። ፍቅር ሲተረጎም፣ ጥላቻ ሲተረጎም፣ ጥላቻ ውስጣዊ እንጂ መቀንጠስ አይደለም። ብዙ ሰው ሰላም እየተባባለ ተቀነጣጥሷል እያለ ቀንጥሰዋል። አንዳንዱ ምግብ ቤት ሆኖ ቀንጥሶ ቀንጥሶ መጥቶ ይመጣና ወይ ወንድሜ ስላየሁ ኩነኔን ለመሸፈን የሚደረግ ማቀፍ ሁሉ አለ። የሰውን ልጅ ሰላም እያልክ አሳልፈህ ትሰጣለህ አለ። ብር ተቀብሎ መጥቶ ማለት ነው። ውጫዊ አይደለም ፍቅር። ውጭ ይሄ እንዴ እጅ መዘርጋት አይደለም፣ አፍ ማሳመርም አይደለም፣ ወይም መቀንጠስም አይደለም፣ ውስጥ ነው። ውስጥ ካልጠራ አንተ ገዳይ ነህ ነው የሚለው መጽሐፉ። ስለዚህ የእግዚአብሔር መንግስት እዚህ ቦታ ላይ ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ያለው የእግዚአብሔር መንግስት ህይወት የሚጀምረው እኔ የምለው እነዛ የሚሉት ውጫቸውን የአምልኮ መልክ ሰርተው ውስጣቸው ነፍሰ ገዳይነትን ነው። ውጫቸው አለመመንዘር ይመስላል፣ ውስጣቸው ግን ምንዝር ነው። ይኸውላችሁ የእነሱ እንደተባለ ማለት ያስብሉታል፣ መልክ ይሰጡታል፣ በጣም ይቀቡታል፣ በጣም ያምራል፣ የተዋበ ነው፣ እጅግ ያምራል፣ ለሰው ይስባል። ውስጣቸው ግን እንደዛ አይደለም። ይሄኛው ግን እኔ የምለው እንዲህ አይደለም። እኔ የምለው ውስጥህን አጥቦ፣ ሃሌሉያ፣ ውስጥህን አንጽቶ ውጭህን ከውስጥ ጋር አንድ የሚያደርገው ነው። የመንግስቱ ህይወት በሉት አጠገባችሁ ላለ ከውስጥ ወደ ውጭ ነው በሉት፣ ከውጭ ወደ ውስጥ አይደለም። እስቲ አንድ ጊዜ አሜን ነው ወይ? ስለዚህ ፍቅር የሚጀምረው ከምን ነው? ከውስጥ ነው። ይቅርታ የሚጀምረው ከምን ነው? ከውስጥ ነው። እስቲ አሜን ነው። ለዚህ ነው ምን አለ? በተራራ ላይ ያለች ከተማ በእንትን ላይ ያለች ምንድን ነው መብራት አይደለም እንዴ? ሊሰወር አይችላትም። እስራኤል በተራሮች ስለተከበበ ቤቶቿ ሁሉ ተራራ ላይ ናቸው፣ አይሰወሩም፣ እታች ሆነው ይታያሉ። አሜን ነው። የጥንት መብራቶች ደግሞ አይታችሁ ከሆነ ቤቱን የሚያበሩት ምን ላይ ሆነው ነው? ላይ ግድግዳው ላይ ምን ያደርጋል? ኩራዙ እዛ ላይ፣ መብራቱ እዛ ላይ ይሰቀላል። ቤቱን ቦግ ያደርገዋል። ከውስጥ የጀመረው ህይወት ከፍ ብሎ ይታያል፣ ይታያል። መታየቱ የማይቀር ነው። እስቲ አሜን ነው። ታይቶ በጣም ፓ ተብሎ ጀምሮ wow ያስጠላል ተብሎ አይደመደምም። አሜን ነው። ሲሰራ ውስጥህ አይታይም። ከተሰራ በኋላ ግን ሲያበራ ይታያል። ውስጣዊ ነው። የእግዚአብሔር መንግስት ምንድን ነው? ውስጣዊ ነው። እስቲ ውስጣዊ ነው በሉ አንድ ጊዜ። እጆቻችሁን ዘርጉና ውስጣዊ ነው በሉ እስቲ። እስቲ ውስጣዊ ነው በሉ አንድ ጊዜ። እስቲ እንደዚህ አይነቱ ምን ያደርጋል መሰላችሁ? ምን ያደርጋል? ይህ እኮ ጥሩ ምሳሌ ነው። ኢየሱስ ክርስቶስ የሰጣቸው ጥሩ ምሳሌ ነው። ጠላቶቻችሁ ምን አድርጎ አለ? ገለበጠን። አየ ገልብጦ ነው የሚያነበው እግዚአብሔር መንግስት። ያኛው ምንድነው? ጠላትህን ጥላ ሲል ይሄኛው ጠላትን ውድግም አድርገህ አንተ እንደውም መውደድ ያለብህ የእግዚአብሔር ወዳጅ ከሆንክ የእግዚአብሔር መስፈርት መለኪያ በፀሐይና በዝናብ ከደረሰ፣ በተለይ ደግሞ በክርስቶስ ከደረሰ አንተ ማለት ጠላትህን ድብን አድርገህ መውደድ የምችለው እንደውም ጠላትህን ከፍ ያለ ህይወት ነው። ብልጫ ያለው ህይወት ነው። ጧ ሲያደርግ ፍቅር ነው የሚወጣህ። ጥፊ ያንተን ፍቅር ለመግለጥ ነው። በእግዚአብሔር መንግስት ትርጉም ይሄ ነው። ሃሌሉያ። ቷ ሲያደርግ የተደበቀውን ደግሞ ቷ አደራረግ ለመግለጥ አይደለም። ቷ ስታደርግ ውስጥ የነበረውን I love you, I love you ትለዋለህ። ጅው ሲያደርግ I love you፣ በዚህ ጅው ሲያደርግ I love you።
ከዛስ እጠላሃለሁ አንተ እርጉም ሲልህ እወድሃለሁ አንተ ብሩክ ትለዋለህ። እንዴት አይነት ደስ የሚል ነው! ይሄ እኮ ከፍ ያለ ላቅ ያለ ህይወት በሉት አጠገባችሁ ላይ ይኸውላችሁ፣ ላቅ ያለ ህይወት በሉት አጠገባችሁ። ለነገሩ በተራራው ስብከት ላይ ያሉት ሁሉ ልቀት ያለው ነው። እስቲ ላሳያችሁ። 5:20 ላይ ቶሎ እንሂድ። 5:20፣ 5:20። እኔ ስለ ፍቅር ነው የምናገረው፣ ግን ላቅ ያለ ጽድቅም ይናገራል። ላቅ ያለ ጽድቅ እንደዚህ ይላል። 5:20 ጽድቃችሁ እላችኋለሁ ጽድቃችሁ ከጸሐፍቶችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡ። የሚያስገባ ጽድቅ አለ፣ የማያስገባ ጽድቅ አለ። የማያስገባው ጽድቅ የፈሪሳውያንና የጸሐፍት ምንድን ነው? ጽድቅ ነው። እሱ ምዕራፍ 6 ላይ እዩት። ጥሩምባ የሚያስነፋ ነው። ውጫዊ መልክ አለው። እዩኝ እዩኝ ይላል። ጸሎቱ ይታያል፣ ምጽዋት አደራረጉ ይታያል፣ ጾም ጸሎቱ ይታያል፣ ይታያል። ይጾማሉ፣ ይሰጣሉ፣ ይታያል። በጣም ከነ ጥሩምባው ይታያል፣ ወንበሩ ይታያል። ግን በሰማይ ዋጋ የለውም። ዜሮ ነው፣ ዜሮ ነው፣ ዜሮ ነው። ይሄ ጽድቅ 0 ከ10 ነው ያገኘው፣ 0 ከ100 ነው ያገኘው። ድርብን አድርጎ ጾመሃል የራብ አድማ ብሎ ይተረጉመዋል። ሰጥቻለሁ ስትል ላንቺው ነው ክብር፣ ላንቺው ላንተው ነው። ሰጠው ስትል ሰማይ ዋጋ እንዲሰጥ ሳይሆን ፓ እንድትባል ነው። ወይ ጌታ ኢየሱስ! ሲጸልይ ደግሞ ምን ይላል? በቃ ቃላቶቹ ነው ያለ ያነበንባል። በከፍተኛ በማዕዘን ላይ ቆሞ አንተ wow፣ አንተ እንዴት አይነት ጸላይ! አሁንም በዚህ ሲሄድ ይጸልያል። አሁንም በዚህ ሲሄድ ይጸልያል። ደግሞ ጸሎቱ ይሰማል። Wow በቃ ሰማይ ሳይደርስ wow ዋጋው ሆኖ ይቀራል። ይህ አይነት ነው፣ ይህ አይነት ነው፣ ይህ አይነት ነው። ፈሪሳውያን ጽድቅ ይሄ ነው። ይሄ ከምዕራፍ 6 አኳያ፣ ከምዕራፍ 5 አኳያ ደግሞ እነሱ ምንድን ነው መሰላችሁ? ልብሳቸውን ምናቸው ተቀነው በቃ ምናምን ምንድን ነው አልቀነጠስንም ነው የሚሉት። አልቀነጠስንም፣ እጅም እግርም አልቀነጠስንም ይላሉ። ውስጣቸው እኮ ሮማውያንን ቀንጥሶ ቀንጥሶ ጥሏል። ጸሐፍቶች እነዚህ ምን ቀራጮችን ሁሉ ቀንጥሰው ቀንጥሰው ከጣሉ ቆይተዋል። ቢያገኟቸው ራሱ ቅንጥስ ነው የሚያደርጓቸው። Already ቀንጥሰዋቸዋል። አህዛቦችን wow ሰላም አይሏቸው። አህዛብ አይሁዳዊ አህዛብን ሰላም ካለ ይታጠባል። ራሱ እንደ ርኩስ ነው የሚቆጥረው። በቃ መታጠብ አለብኝ ነው የሚለው። እስከዚህ ድረስ ውጫዊ ጽድቅን በላይ ለራሳቸው አቁመዋል፣ ለራሳቸው ዋጋ ተቀብለዋል። የእግዚአብሔር መንግስት ግን እንደዚህ አይደለም፣ እንዲህ አይደለም። የእግዚአብሔር መንግስት ለመግባት ጽድቁ ከዚህ ከፍ ያለ መሆን አለበት። እስቲ ብልጫ ያለው ጽድቅ በሉት አጠገባችሁ። እስቲ ብልጫ ያለው ጽድቅ በሉት። ብልጫ ያለው ፍቅር በሉት። ምዕራፍ 6 ብልጫ ያለው ኑሮ አለ። ኑሮ ከገንዘብ አኳያ ከኑሮ አቅጣጫ ብልጫ ያለው የኑሮ ስርዓት አለ። ብልጫ ያለው የኑሮ ስርዓት እንደ አህዛብ ያልሆነ። ቁጥር 31 ላይ እናንተስ ይልቁን እንዴት እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አህዛብ ይፈልጋሉ። አህዛብ በሚፈልገው መልኩ የምትፈልግ ከሆነ አህዛብ ተጨንቆ ፈልጎ ተጨንቆ በግድ ያገኘዋል። አንተ ግን ጭንቀትህ፣ ረሃብህ፣ ፍላጎትህ እንደዛ አይደለም። ይሄ ደግሞ የቅደም ተከተል መርሆ ነው በሉት አጠገባችሁ ላለው የቅደም ተከተል ምንድን ነው መርሆ ነው። የእግዚአብሔር መንግስት ቅደም ተከተል አለው። ከምዕራፍ 24 ላይ ቁጥር 24 ጀምሮ ቅደም ተከተል ነው። ነጠላ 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 መዝገብ ነጠላ ይኸውላችሁ ነጠላ ከ19 ጀምሮ ነጠላ መዝገብ አለ። ከዛስ ነጠላ እይታ አለ ቁጥር 23 ላይ። ከዛስ ቁጥር 24 ላይ ነጠላ መገዛት አለ። ሁለት መውደድ አትችልም። ለሁለት መገዛት አትችልም። አንዱን ይወዳል፣ ለአንዱን ይመርጣል። ለገንዘብ ላይ ነጠላ ነው። ነጠላ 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 ቅደም ተከተል ነው። ቅደም ተከተል ነው። ነጠላ ነጠላ መዝገብ አለ። ነጠላ እይታ አለ። አንድ መንግስት አለ፣ ሌላኛውን አታይ። አንድ የሆነ የሰማይ ኑሮ አለ፣ የሰማይ መዝገብ አለ። ሁለተኛ መዝገብ በምድር ላይ የለህም።
አሜን ነው። ሁለት ጌታ አለ፣ ግን አንድ ጌታ ትመርጣለህ። ነጠላ መገዛት ነው። ከ25 ጀምሮ ደግሞ ነጠላ ፍላጎት ነው። ልብስ፣ ጫማ አይደል፣ መጠለያ፣ ነጠላ ፍላጎት አለው ሰው። ፍላጎት፣ ነፍስ ፍላጎት አላት። ነፍስ ምን አላት? ፍላጎት አላት። ግን የሚገርመው ነፍስ ራሱ ነፍስ ከስጋ ትበልጣለች፣ ስጋ ደግሞ ከልብስ ይበልጣል። Order ነው። ይኸውላችሁ order ነው። ማን ይበልጣል? ማን ይበልጣል? ለሚበልጠው አካል ይኸውላችሁ ፍላጎታችን የሚበልጠውን ነው እንጂ አናሳውን ትፈልጋለህ? ከአንተ የሚያንሰውን የሚፈልግ አናሳ ነው እሱ። ከእርሱ የሚበልጠውን የሚፈልግን ብልጫውን ማሳየቱ ነው። ልብስ አናሳ ነው ከአካል፣ አካል አናሳ ነው ከነፍስ፣ ነፍስ አናሳ ነው ከእግዚአብሔር መንግስት። ስለዚህ ምንድነው? አናሳው ትልቁን ይፈልጋል። ብልጫ ያለው ፍላጎት፣ ብልጫ ያለው ፍላጎት። እስቲ ብልጫ ያለው ፍላጎት በሉ። እስቲ እጆቻችሁን ዘርጉና ብልጫ ያለው ፍላጎት በሉ። ብልጫ ያለው ፍላጎት አለ። ምንድን ነው የምትፈልገው ነው? በእግዚአብሔር መንግስቱ ፍላጎት ምንድን ነው? ልብስ ልብስ ነው የምትሸተው? ጫማ ጫማ፣ ጨርቅ ጨርቅ ነው የምትለው? ምግብ ምግብ ነው የምትለው? ወይስ መንግስት መንግስት ነው የምትለው? መንግስቱ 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 መንግስቱ። አዎ እኮ ፍላጎት ሊኖር ይችላል። አዎ ለስጋ ልብስ ያስፈልገዋል፣ ለነፍስ አካል ያስፈልጋታል። ዋናው ታዲያ ለነፍስም ለስጋም ለልብስም ዋናው ማን ነው? መንግስቱ፣ ጽድቁ፣ እግዚአብሔር ራሱ። ስለዚህ መንግስቱን ፈልግ። ስትፈልግ ምንድን ነው የሚለው? ይሄኛውን ስትፈልግ ነፍስ ቦታውን ታገኛለች። ነፍስ ቦታዋን ስትይዝ አካል ቦታውን ይይዛል። አካል ቦታውን ሲይዝ ልብስ መጥቶ ይግጥም ይላል ይላል። በቃ አሜን ነው። እስቲ ቅደም ተከተል በሉ ታጠባችላል። ቅደም ተከተል ይሄ ነው እኮ order አለው። የእግዚአብሔር መንግስት ውስጥ order አለው። እስቲ ብልጫ ያለው ህይወት በሉ ታዲያ የተጠራ ነው፣ ከፍ ላለ ህይወት ነው። አሜን ነው። እስቲ ላቅ ያለ ህይወት፣ ላቅ ያለ ህይወት ተጠርቻለሁ በሉ። እስቲ ለላቅ ያለ ህይወት ተጠርቻለሁ። እስቲ እጆቻችሁን ላቅ ላለ ህይወት ተጠርቻለሁ። ላቅ ያለ ህይወት የእግዚአብሔር ፈቃድ ነው። ብልጫ ያለው ህይወት የእግዚአብሔር ፈቃድ ነው። ትልቅ ህይወት የእግዚአብሔር ፈቃድ ነው። አዎ ትልቅ ህይወት የሚባል አለ ብሏል። እኔ አይደለሁም፣ ይኸው ማቴዎስ ብሏል። ትልቅ ህይወት የሚባል አለ፣ ከአሕዛብ የሚበልጥ፣ ከቀራጭ የሚበልጥ፣ ከተራው ሃይማኖተኛ ከጸሐፍት የሚበልጥ፣ ከፈሪሳዊ የሚበልጥ ህይወት አለ። ከምን አኳያ? ከጽድቅም አኳያ፣ ከምን አኳያ? ከኑሮም አኳያ፣ ከምን አኳያ? ወደ እኔ ወደ ዋናው ርዕስ ልምጣ። ከፍቅር አኳያ እነሱ የማይኖሩት የፍቅር ልቀት አለ እኛ ጋር። የሚጠላህን ትወዳለህ፣ የሚረግምህን ትባርካለህ። ሃሌሉያ። የሚያሳድድህን ትጸልይለታለህ። ክብር ለኢየሱስ ይሁን። ስለዚህ እኛ ስንሰደድ ጸሎት ይወጣናል። እኛ ስንረገም በረከት ይወጣናል። እኛ ስንጠላ ፍቅር ይወጣናል። ለምን? ስሪታችን ከመንግስቱ ነው። መንግስቱ ነው የሰራን። መንግስቱ ስሪቴ ከመንግስቱ ነው። ፍቅር ያሸንፋል። እጆቻችሁን ዘርጉና ፍቅር የተሸነፈ ቢመስለን በመሸነፍ መልክ ውስጥ በሉ የማሸነፍ መልክ አለ በሉ። ይህ ነው የእግዚአብሔር መንግስት ላቅ ያለው፣ ላቅ ያለው። እኛ እንደ ሰው ስለምንተረጉም ነው የሚከብደን። ነገር ግን እንደ ሰማይ ከተረጎምን ፍቅር ተሸንፎ ተሸናፊ መስሎ ነው ያሸነፈው። መስቀል ላይ እኮ ተሸነፈ አለቀለት ሲባል እሱ already የሰውን ኃጢአት መስቀል ላይ እየጠነከረው ነው ሲሞት። ከዛ ሲነሳ ግን ሌላ ነው። ያን መነሳቱን አላየው። እስቲ አሜን ነው። ፍቅር ሲሰቀል ደካማ ይባላል። ሮሜ አንደኛ ቆሮንቶስ ላይ ደካማ ይለዋል፣ ሞኝነት ይለዋል። እንደ አይሁድና እንደ ሮማዊ ደካማና ሞኝነት ነው። ነገር ግን እንደ እግዚአብሔር ሐሳብ ግን ብርቱ ኃይል ነው። እስቲ ብርቱ ኃይል ነው በሉ። መስቀሉ እንደ አይሁድና እንደ አሕዛብ ሲተረጎም ደካማ ነው፣ ቂላቂልነት ነው፣ ሞኝነት ነው። እንደ እግዚአብሔር ሲተረጎም ግን የሚያድን የእግዚአብሔር ኃይል። ይሄ ነው የሚያዋጣን። የሚያዋጣን የተሸነፈ መልክ ያለው የአሸናፊ መልክ የሚሰጠን ብልጫ ያለው በመስቀሉ ያለፈ ፍቅር፣ እሱ ብልጫ አለ።
ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ። ጥላቻ ጦርነት ጠፍቶ የሰላም ይሁን ዘመኑ፣ ፍቅር ይንገስ በሀገራችን የምስራቹን ዘምሩ።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
ወደ አምላክ እጆች ይነሱ፣ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን። ወደ አምላክ እጆች ይነሱ፣ ዘንበል ይበል ለምድራችን፣ የጦርነት ዘመን አልፎ በሳቅ ይተካ ለቅሷችን።
ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ይሁን ለምድራችን፣ ሰላም ይሁን ለሀገራችን፣ ሰላም ሰላም ሰላም።
በመስቀል ላይ ሞቶልናል አባታችን ኢየሱስ ነው። በዘር በብሔር ላንጋጭ ደማችን ሰማያዊ ነው። በመስቀል ላይ ሞቶልናል አባታችን ኢየሱስ ነው። በዘር በብሔር ላንጋጭ ደማችን ሰማያዊ ነው።
ሰላም ይሁን ለምድራችን።
እንግዲህ ተመልካቾቻችን አሁን የምገኘው ከእግዚአብሔር ሰው ከቶም ጋር ነው። የሚሆነውን ነገር በተመለከተ የተወሰነ ነገር ብትለን ቶም።
አዎ፣ ምንድነው መሰለ፣ እርስ በርስ በሀገሪቷ ውስጥ ያለውን ነገር ይሄ ምንድነው ምልክት ነው። ምልክትን ነው። የእግር ቆሻሻ አይደለም ዋናው፣ የህይወት ቆሻሻ ነው ያስቸገረን። የአመለካከት ቆሻሻ፣ የዘረኝነት ቆሻሻ፣ የመለያየት የመከፋፈል ቆሻሻ። ነገር ግን ያንን ወክለን በዛ በውክልና በነጥቡ ማለት ነው፣ በእግር በነጥቡ ያንን የታጠበ ሁሉም ነገሩ ንጹህ ነው በሚለው በኢየሱስ ቃል መሰረት ማለት ነው። እግሩን የታጠበ ይላል፣ ሁሉም ነገር ታጥቧል፣ ንጹህ ነው ነው የሚለው። ስለዚህ ቃሉ ያጸዳል። ቃሉን ተምረናል። ቃሉን አሁን በ2 ቀን ውስጥ እንደ አገልጋይ ተምረናል። አሁን የምንሄደው ህዝቦቹን በዚህ ቃል መሰረት፣ በነጻንበት ቃል መሰረት እርቅን፣ ሰላምን፣ ምህረትን ለመስበክ ነው እንደ አምባሳደሮች ሆነን። ስለዚህ መጀመሪያ የሚጀምረው ከዚህ ካለው ነው የሚጀምረው። ይሄ ሲተጣጠብ፣ ይሄ ይቅር ሲባባል፣ ይሄ ምህረት ሲቀባበል፣ ይሄንን ይዞ ተግባሩን ወደ ክልላችን፣ ወደ መጣንበት በጠቅላላ ማህበረሰባችን ገብተው ይሄንን ወንጌል መስበክ ይችላሉ። አታይም ደስ ሲል? በጣም ደስ የሚል ድባብ ነው ያለው።
አስገራሚ።
ክብር ለኢየሱስ ይሁን።
በተለይ ደግሞ አንዳንዶቹ ስታያቸው ፈልገው የሚያጥቡት የእኛን ወገን የሌላው ወገን በድሎታል፣ ግፍ ሰርቶበታል።
በድሎታል፣
ስለዚህ ያንን በንስሐ መልክ ይቆጠርልኝ ብለው ማንም በላይ የበላይ የለም፣ የትኛውም ዘር እኩል ነው ብለው የበታችም የለም የበላይ የለም።
ልክ ነው። የበታችማ የለም፣ አዎ፣ በእግዚአብሔር ፊት እኩል ነን።
እውነት
በእግዚአብሔር ፊት ሰው ሰው ነው። ሰው ክቡር ነው። ሰው ክቡር ነው። እግዚአብሔር ሰውን ያየው በክርስቶስ እንዲሁ ነው የወደደው፣ በጸጋው ነው የወደደው። ስለዚህ ይሄ ጸጋ፣ ይሄ እንዲሁ መውደድ፣ ይሄ ያለ ምክንያት መውደድ፣ ከምክንያት ያለፈ መውደድ፣ ምክንያትን አልፎ ፍቅርን መግለጥ የእግዚአብሔር አሰራር ነው። ስለዚህ አሁንም ምድራችን በየቦታው ያሉት በቅርብ በቅርብ ያሉ፣ በቅርብ በቅርብ ያሉ እኔ የሌላ ነኝ ሌላውን አላስገባም በሚል፣ እኔ ልዩ ነኝ፣ እኔ ልዩ ነኝ ሌላውንም አልቀበልም የሚለው ስሜት ከምድሪቷ ላይ መጥፋት አለበት። አንድ ህዝብነታችንን በፍቅር መግለጽ አለብን። አንድ ዜግነታችንን በፍቅር መግለጽ አለብን። በተለይ ከቤተ ክርስቲያን ነው የሚጀምረው። ቤተ ክርስቲያን ነው ይሄንን ትክክለኛውን ነገር ለማህበረሰብ የምታስተዋውቀው።
ስለዚህ ይሄ በጣም ደስ ይላል። ለምድር ሁሉ ይሄንን ነገር እንዲለማመዱ እዚህ ያሉት እንግዲህ ወደ 250 አገልጋዮች፣ የቤተ ክርስቲያን መሪዎች ከተለያየ የኢትዮጵያ ክልል መጥተው ነው እያደረግን ያለ ነው። ስለዚህ ይሄንን ይዘው ይሄዳሉ። እኛም ደግሞ ባለንበት ስፍራ ላይ ህዝቡ ይሄንን ባለበት ስፍራ ላይ ህዝቡን በየቤቱን እያንኳኳ ይቅርታ መጠያየቅ፣ ምህረትን ማድረግ። መጀመሪያ የዛሬ አንድ ዓመት ምድሪቷ ስትጀምር የነበረችው የይቅርታ፣ የፍቅር፣ የምህረት ድምፅ እንደው አየር ላይ መቅረት የለበትም፣ ወደ መሬት መውረድ አለበት። ዋናው እሱ ነው። እሱ ባለበት ስፍራ ላይ ምድር አንድ ትሆናለች። ህዝብ ይዋደዳል፣ ህዝብ ይፋቀራል። አንዱ ለአንዱ ይሰጣል፣ አንዱ ከአንዱ ይቀበላል። ምድር ትለማለች እና ቤተ ክርስቲያን ይሄንን ነገር ማድረግ አለበት። ከቤተ ክርስቲያን ውስጥ ጥላቻ፣ በቀል መጀመሪያ መውጣት አለበት። መለያየት፣ መከፋፈል፣ ጎጠኝነት፣ ጎሰኝነት፣ ዘረኝነት ከቤተ ክርስቲያን መጀመሪያ ተጠርጎ መውጣት አለበት። ከዛ በኋላ ደግሞ ወደ ሌላው ማህበረሰብ በፍቅራቸው ያውቋቸዋል ነው የተባለው። እኛ ይህንን ፍቅር ይዘን ስንወጣ፣ ይህንን ፍቅር ይዘን በእኛ ላይ ሲታይ ሌላው ማህበረሰብ ይቀጥለዋል ማለት ነው። ኢየሱስ ጌታ ነው። በቃ ምድራችን ትፈወሳለች። አዎ፣ ሰሜኑ፣ ደቡቡ፣ ምስራቁ፣ ምዕራቡ ይፈወሳል። እርቅ በአራቱም ማዕዘን ይሄዳል። ምህረት በአራቱ ማዕዘን ይሄዳል። ሰላም በአራቱ ማዕዘን ይሄዳል። እያንዳንዱ በቃ ነገር በአራቱ ማዕዘን ይሄዳል። የኢትዮጵያ ጊዜ ነው። የኢትዮጵያ ጊዜ ነው። Revival ከዚህ ምድር ይወጣል። በምድር ላይ አሁን ያለነው ሁኔታ ተሰምቶ የለም። ልክ እንደዚሁ ታላቅ የሆነ revival፣ ፍቅር ያለበት፣ ይቅርታ ያለበት፣ ኑዛዜ ያለበት፣ ሁሉንም አንድ የሚያደርግ፣ በጣም የሚያያይዝ ታላቅ revival በታላላቅ ድንቅ ታምራት ምልክት ከኢትዮጵያ ምድር ይወጣል። ምስራቅ አፍሪካን ይወራታል። ለአፍሪካ ደግሞ ሞዴል ይሆናል። ይህንን እናምናለን። ይህንን ማመን መጽሐፍ ቅዱስ አይከለክልም። ይሄ መጽሐፍ ቅዱሳዊ ነው። ኢየሱስ ጌታ ነው።
እንግዲህ ተመልካቾቻችን እንደምታዩት የተለያዩ ብሔሮች፣ የተለያዩ ወገኖች፣ የተለያዩ ጎሳዎች ሌሎችን ጎሳዎች፣ ሌሎችን ዘሮች፣ ሌሎችን ብሔሮች እያጠቡ ነው። እዚህ ከአሶሳ የመጣ ወንድማችን አለ። ከሲዳማ ደግሞ የመጣ ወንድማችን እግሩን እያጠበው ነው። እዚህም እንደዚሁ ከሲዳማ የመጣው ከቡርጂ የመጡትን ከአማሮ ኬሌ የመጡትን አባት እያጠበ ነው። በሌሎችም ቦታዎች ላይ እንዲሁ ዝቅ በማለት አገልጋዮች ትውልዳቸውን ወገኖቻቸውን ወክለው የተፈጸሙ በደሎችን ሁሉ ወክለው እያጠቡ ይገኛሉ። ክብር ሁሉ ለኢየሱስ ይሁን። ይህንን እኛም እያንዳንዳችን በውስጣችን በንስሐ መልክ የንስሐ ፍሬ በማፍራት ክርስቶስ እንዳለ እንድናደርገው እናበረታታችኋለን። እዚህ እንግዶች አሉኝ። እነዚህ አባቶች የነበረውን ፕሮግራም በተመለከተ የተወሰነ ነገር ይሉናል። አስቀድማችሁ ስማችሁና ከየት እንደመጣችሁ፣ በመቀጠል ደግሞ ስለ ፕሮግራሙ የተሰማችሁን ነገር በአጭሩ ታካፍሉናላችሁ።
እሺ፣ ስሜ ደስታ ገብረ አረጋው እባላለሁ። መቀሌ መሰረተ ክርስቶስ ነው በመጋቢነት የማገለግለው። የመጣሁት ከትግራይ ነው። ስለዚህ ወደዚህ በመምጣት አንድ ቤተሰብ፣ አንድ ወገን፣ አንድ ሕዝብ በሚለው ፕሮግራም ያለውን አሁን በምድራችን ያለው ያልተጠበቀ ነገር፣ ክፉውን ነገር ለመገርሰስ እኛ ክርስቲያኖች ቀድመን ጨው ስለሆንን፣ ብርሃን ስለሆንን፣ ቀድመን በእኛ ያለውን ነገር አንስተን ወደ አንድነት መጥተን ለምድራችን ደግሞ ፈውስ ለመሆን በዚህ የነበረውን የሰላምና የእርቅ ጊዜ በጣም ደስ ብሎናል። የምንጠብቀውና ስንጸልይለት የነበረ ነው። ስለዚህ በጥሩ ተባርከንበታል። የጊዜው ቃልም መጥተዋል። የእግዚአብሔር ቃል ሰምተን ተገልግለናል። ስለዚህ ቃሉ ደግሞ ለምድራችን ፈውስ እንደሚሆን እርግጠኞች ነን። የመጣው ቃል የጊዜው ቃል ስለሆነ እግዚአብሔር አምላክ እናመሰግናለን። ይህንን ሊያዘጋጁ ፕሮግራሙን ይህንን በሁሉ መንገድ የደከሙ ወገኖቻችን እግዚአብሔር ይባርክ። በጣም ነው እግዚአብሔር እናመሰግናለን። እንወዳቸዋለን። ተባረኩልን።
እግዚአብሔር የተባረከ ይሁን። ስሜ እንዳለ ገበየሁ ይባላል። የመጣሁት ከባህር ዳር ወይም ከሰሜን ምዕራብ ኢትዮጵያ አብያተ ክርስቲያናት ነው። በዚህ 2 ቀን በነበረን ፕሮግራም ላይ በእርግጥና በእውነት በመጀመሪያም ብዙ ክርስቲያኖች ዋጋ በከፈሉበት ሀገር በይርጋለም ይህንን የእርቅ አምባሳደሮች የሚለውን ፕሮግራም ለመካፈል እድል በማግኘቴ ጌታን እባርካለሁ በራሴ። በተረፈ ግን እንደ ሕዝብ እንደ ሀገር የምንጸልይበትን፣ የምናነባበትን፣ በጎሳ፣ በሃይማኖት፣ በተለያየ መንገድ የሚጣላውን ሕዝባችን ወክለን ዛሬም ለ2 ቀን በቆየው የመጨረሻ ፕሮግራም ላይ የእግር መተጣጠብ ስነ ስርዓት ነበረ። በዚህ የእግር መተጣጠብ ስነ ስርዓት ላይ ብሔረሰቦች ከብሔረሰቦች ከማይተዋወቁ ጋር፣ ለምሳሌ እኔ ጎረቤት ከሆነው ከትግራይ ሕዝብ ጋር እግር በማጠብ አንድነታችንን፣ አብሮ መኖራችንን፣ መጋባታችንን፣ ወደፊትም የምንቀጥል መሆናችንን በማሳየት ፈጽመናል። ጌታ የተባረከ ይሁን። ፕሮግራሙ ልብ የሚነካ፣ እውነት የሆነ፣ ከአንጀት የሆነ እርቅና ሰላም ላይ ደግሞ አምባሳደር ሆነን ለሌሎች ወደ ወከለን ሕዝብ ስንመለስ በየአጥቢያዎቻችን በምንቆምበት ስፍራ ላይ ሁሉ ቃል ገብቻለሁ። እኔ ለራሴ፣ ህዝቡን ቃል ገብቷል። ስለዚህ በጣም ትልቅ ነገር ተምረናል። ያዘጋጁትን ወገኖቻችንን እግዚአብሔር መሪዎቻቸውንም ህዝባቸውንም ይባርክ። አሜን።
አሜን።
ዝመስለካ የለን፣ ዝመስለካ፣ በጭብጨባ። ዝመስለካ የለን፣ ዝመስለካ የለን፣ ፍሉይ ኢኻ ፍሉይ። ዝመስለካ የለን፣ የለን፣ ዝመስለካ የለን፣ ዝመስለካ የለን፣ ዝመስለካ የለን፣ ፍሉይ ኢኻ። ዝመስለካ፣ ዝመስለካ።